1862 የተጀመረው ጦርነት የተጠናቀቀው 1866 ነው። በ1966 100 ዓመቱ ነው። ከዛ ወዲህ ያለውን ስንቆጥረው እንግዲህ 150 እንደዚህ ይሆናል። በዛን ጊዜ ስደት ተፈጽሟል። አንድ ሲሰደድ ያ እዚህ ሆረ ፊንፊኔ ላይ የሚያከብር የነበረው ከነበረው ተሰደደ ማለት ነው። ስለዚህ ይሄ አካባቢ ለጦሩ መሪዎች፣ ለፊት አውራሪዎች፣ ለደጃዝማቾች በሚሰጥበት ጊዜ አካባቢው ላይ ነዋሪ የነበረው የጉለሌ ጎሳ፣ የኤካ ጎሳ፣ የገላን ጎሳ እየተነቀለ ነው የተሰጠው ማለት ነው። ሲነቀል ሰው በዚህ ሁኔታ አክባ የሚያከብረው የነበረው ህዝብ በዚህ ሁኔታ ያ ክብረ በዓሉ በጦርነቱ በሚፈጥረው መፈናቀልና ስደት ይናጋል ማለት ነው። ይናጋል፣ ይቋረጣል፣ ይስተጓጎላል ማለት ነው።
የቱለማ ገላን ኦሮሞዎች እየተሰደቡም እየታሰሩም እየተናቁም ቤተክርስቲያን እንዳይቀበሩ ሁሉም እየተከለከሉም ይዞ ለኛ አደረሱ።
ኢሬቻ ስርዓቱን ላለመተው ሆራ አርሰዲ ላይ በቡድንም በነፍስ ወከፍም እየሆነ ሲያከናውነው ቆይቷል። በሆረ ፊንፊኔ ተክቶ ማለት ነው። ከዛ ነው የተመለሰው። አሁን
በ1989 ለመጀመሪያ ጊዜ አንድ ስድስት ሰዎች ሆነን ሆራ አርሰዲ ሄደን ኢሬቻ አደረግን። በአመቱ ወደ 100 ሰው ምናምን ሆነ።
በኋላ ላይ በዚህ በኢህአዴግ ዘመን እየተጠናከረ መጥቶ ሁሉም አቅጣጫዎች ኦሮሞዎች እየመጡ የሚያከናውኑት እስከ መሆን ደረጃ ደርሶ ነበር። ይህ በእንዲህ እያለ ነው እንግዲህ ሆረ ፊንፊኔ የተጀመረው ማለት ነው። በየትኛውም ዓለም ታሪክ ውስጥ የሚያሸንፈው ወገን የራሱን ባህል፣ የራሱን አስተሳሰብ፣ የራሱን ሃይማኖት ነው የሚጭነው። ያን ለመጫን ደግሞ የነባሩን ማገድ አለበት። ስለዚህ እገዳም አለ ማለት ነው። ከዛ እገዳ በኋላ ነው እንግዲህ ከ135 እስከ 150 ዓመት ከሚሆን መስተጓጎል በኋላ ነው የዛሬ 3 ዓመት ለመጀመሪያ ጊዜ የተከበረው ማለት ነው እዚህ አዲስ አበባ ላይ።
Irreecha kabajuun kun bilaashatti hin dhufu.
ዛሬ በነጻነት የምናከብረው ይህ የኢሬቻ በዓል እንዲሁ በነጻ የመጣ አይደለም። አያሌ መስዋዕትነት ተከፍሎበታል። ብዙዎች ተፈናቅሎበታል። ብዙዎች ሞተውልን ነው እዚህ የደረሰው። የዛሬው ትውልድ ሲያከብረው ታዲያ ለትላንቱ መስዋዕትነት ክብር እየሰጠ ክብረ በዓሉን ሊንከባከበው ይገባል። ይህ ባህል በዓለም አቀፍ ደረጃ እንዲተዋወቅም የተለያዩ ስራዎችን ሊሰራ ይገባል።
Kumaatamni biyyatti dacha'ee
እልፍ አላፍ ወንድሞቻችን ለባህላቸው ሲሉ አያሌ መስዋዕትነት ከፍለዋል። ሞተውበታል፣ ታስረውበታል። ይህ ሁሉ የሆነው ባህሉን ጠብቀው ለትውልዱ ለማስተላለፍ ሲሉ ነው። ትላንት አባቶቻችን መራራ መስዋዕትነት ከፍለው እዚህ ያደረሱልንን ባህላችንን እኛም መንከባከብና ማስተዋወቅ ይጠበቅብናል።
በኦሮሞ definition birraa misirroodha ይላል። ወቅቱ ራሱ ሙሽራ ነው። ወቅቱ ሰው አይደለም። ወቅቱ ራሱ ከአመቱ ሙሽራ ነው። መሬቱ ሽታው ደስ ይላል፣ ያብባል። በኦሮሞ ባህል ሴቶች የራሳቸው ዘፈን፣ ወንዶች የራሳቸው ዘፈን ዝም ይዘፍናሉ እና ጊዜው ራሱ ሙሽራ የሚሆንበት ሰዓት ነው። በዛን ሰዓት ነው ሄዶ የሚያመሰግነው እና በኢሬቻ ላይ የፈለገ ሃይማኖት ይከተል፣ የፈለገ ቋንቋ ይናገር፣ ዝናብ በመዝነቡ እጽዋት በመብቀሉ እግዚአብሔርን አመሰግናለሁ የሚል ሰው ሁሉ ሄዶ ሊያመሰግን ይችላል።
ኦሮሞ ከሰው ልጅ ነፍስ ቀጥሎ ለከብቶች ነፍስ በእጅጉ ይጨነቃል። በመሆኑም እሬቻን የመሳሰሉ ታላላቅ በዓላት በዳርቻው የሚከበርበት የውሃ አካል ከሰዎች በተጨማሪ ለከብቶች ሕይወትም አስፈላጊ ነው ብሎ ስለሚያምን ሆራ ወይም በማዕድን የበለጸገ ውሃን ለከብቶቹ በግልም በቡድንም ያጠጣል። የኦሮሞ ሽማግሌዎች እንደሚናገሩት ከብቶች የሆራን ውሃ ካልጠጡ እንዳሻቸው ሳር አይመገቡም። ስለዚህ ከብቶቹን ወደ ሆራ መውሰዱ እጅግ አስፈላጊ እንደሆነ ይናገራሉ። ይህ ስርዓትም ነደባሱ በመባል ይታወቃል።
እንስሳትም መጥተው እንዲጠጡ ይደረግ ነበረ። ፍል ውሃ ነው። ሞቅ ያለ አካባቢ ለብ የሚልበት አካባቢ ላይ እንስሳቱ ይታጠባሉ፣ ይጠጣሉ። ሰውም እንደዚሁ የታመመ ሰው ጭምር በሚፈላበት አካባቢ ላይ ይታጠባል። በላቦቱ ራሱ ሰውነቱን ይታሻል። የቆዳ ህመም ያለበት ይለቀዋል። የገላ መተሳሰር ያለበት ይፍታታለታል። በዚህ ምክንያትም ነው ሆራው በኦሮሞ ሕዝብ ዘንድ ልዩ ስፍራ የተሰጠው ማለት ነው።
ቢሾፍቱ ሆራ አርሰዲ ላይ ሚሊዮኖች ተሰባስበው ከሚያከብሩት ክብረ በዓል ባሻገር ከቅርብ ጊዜ ወዲህ ከአንድ ምዕተ ዓመት በላይ ለሚሆን ጊዜ ተቋርጦ የነበረው የኢሬቻ መልካ ሆረ ፊንፊኔ የኦሮሞ ሕዝብ ባደረገው መራር ትግል ዛሬ ላይ ፍሬ አፍርቶ ኦሮሞ በቄው ላይ ኢሬቻ ሆረ ፊንፊኔን ዳግም በድምቀት ማክበር ጀምሯል። የመልካው ወይም የውሃ ምልክትነት ከዚህ በኋላ በጋ ሆኗል፣ ወንዙም ጎድሏል፣ ዘመድ ከዘመድ ወንዝ እየተሻገረ መጠያየቅ ይችላል የሚል አንድምታ አለው።
ሱዳን ድንበር እስከ ሶማሌ ድንበር፣ ከወሎ ጫፍ እስከ ቦረና ጫፍ ድረስ ያለው ኦሮሞ ተሰባስቦ በዓመት አንድ ጊዜ የሚያከብርበት፣ የሚገናኝበት፣ አምላኩን የሚያመሰግንበትና መጪው ጸደይና በጋ ደግሞ ለሰውም ለእንስሳም የሚስማማ እንዲሆን፣ አገር ሰላም እንዲሆን ተማጽኖ የሚለያይበት ቦታ ነው።
ኦሮሞ ችግር ሲገጥመው አቤቱታውን የሚያቀርበው ለዋቃ ነው። ኢሬቻ የዚህ አይነቱ የምስጋና ማቅረቢያ በዓል ነውና ከየትኛውም ጫፍ ያለ ኦሮሞ ተሰባስቦ ዋቃ ክረምቱን በሰላም ስላሳለፈልንና ከሰማይ ባዘነበው ውሃ መልካም ፍሬ ስለሰጠን፣ ያለ ክፍያ በቸርነቱ ስለተንከባከበን በጋራ እናመስግነው ብሎ በሆረ ፊንፊኔ መሰባሰብ ከጥንትም የነበረ፣ ከትውልድ ትውልድ ሲሸጋገር የቆየ፣ በሕዝቦች ልብ ውስጥ ታትሞ ላይፋቅ ላይሰረዝ በትውልድ ቃል ኪዳን ተከብሮ የቆየ ባህል ነው። ዛሬ ይህ ታሪክ እውን ሆኖ በአደባባይ በግልጽ መታየት ጀምሯል።
ዶሎሎ ቢደና ማለት የእንጀራ ሸለቆ ማለት ነው በአማርኛ ጥሬውን ሲተረጎም። የእንጀራ ሸለቆ የተባለበት ምክንያት ከተለያየ አቅጣጫ ለሚመጡ ሰዎች መስተንግዶ ከሚደረግባቸው ስፍራዎች አንዱ ያኛው ስለሆነ ነው። ዶሎሎም በመሆኑ ያንን ጅረት ይዞ ከዚህ ከባምቢስ በታች እስከ ቡልቡላ በታች ድረስ እስካለ አካባቢ ድረስ የአካባቢው የኤካ፣ የጉለሌ፣ የገላን ኦሮሞዎች ከባሬንቱ፣ ከቦረና፣ ከባሌ፣ ከአርሲ የመጡ እና ወደዛ የሚመለሱ ሰዎችን ጎራ በሉልን እያሉ የሚበላ የሚጠጣ ነገር ያቀርቡላቸው ነበር። ለዚህ ነው ዶሎሎ ቢዴና ወይም የእንጀራ ሸለቆ የተባለው፣ ጅረት የተባለው ለዚህ ነው።
ኢሬቻ በክረምቱ የወንዞች ሙላት ምክንያት ተቆራርጦ የነበሩ ቤተ ዘመዶች፣ ወዳጆችና ሌሎች ግለሰቦች የሚገናኙበት ተናፋቂ በዓል ነው። በመሆኑም በበዓሉ ላይ የተገናኙት ሁሉ ይቅር ይባባላሉ። ያለፈውን በደልም ላለማንሳት ቃል ይግባባሉ። በዓሉ የሚከበርበት ቀን የዓመቱ መጀመሪያ ተደርጎ የሚቆጠር በመሆኑ ዓመቱ የደስታና የብልጽግና ይሆን ዘንድ የመልካም ምኞት መግለጫዎች ይጎርፉበታል። የሕዝቡ መሪዎች፣ ታላላቅ አባቶችም ለሕዝቡና ለሀገሩ ኤባ ወይም ምርቃት ያደርጋሉ። ታዲያ ማንኛውም ሰው ወደ በዓሉ ስፍራ ሲሄድ አለባበሱን ማሳመር ይጠበቅበታል።
በኦሮሞ ጥቁር ማለት ከሁሉም የበላይ ነው። ብዙ ሀብት በውስጡ ያለ፣ ምንነቱ ያልታወቀ፣ ገና ለወደፊቱ ሰው የሚያውቅ ይሄ resource ትልቅ ነው ይላል። ለምን ብለህ ብትጠይቀው የሰው ዓይን ጥቁር ነው። በሰው ጭንቅላት ላለው ከላይ ያለው ጸጉሩ ጥቁር ነው። ዝናብ ይዞ የሚመጣው ዳመና ጥቁር ነው። ጥቁር ብዙ ነገር ይዞ የሚመጣ ነው ብሎ ከላይ ያደርገዋል። ከዛ ቀጥሎ ቀይ ነው የሚያደርገው። ቀይ ማለት ደርሶ ሙሉ ሆኖ መገኘት ነው። Climax ወይንም maturity ብሎ መፍቻ ይሰጠዋል። ቀጥሎ ያለው ነጭ ነው። ነጭ በኦሮሞ philosophy መጨረሻ ነው። Adiin raawwina ይላል ኦሮሞ። ነጭ የፍጻሜ ምልክት ነው። ዝናብ ዘንቦ ሲያበቃ ዳመናው ነጭ ይሆናል። ውሃው ከውስጡ የለም ማለት ነው። ሰው ሲያረጅ ድሮ ጥቁር የነበረው ጸጉር ነጭ ይሆናል። እሳት ነዶ ነዶ ያ እንደዚህ ቀይ የሆነ እሳት ሁሉ አልቆ ምንም ዋጋ ቢስ ሲሆን አመዱ ነጭ ይሆናል። ሰው ሞቶ ወይንም እንስሳ whatever ሞቶ የመጨረሻው አጥንቱ ነጭ ይሆናል። እንደዚህ አይነት አድርጎ ነው የሚያስቀምጠውና ይሄንን ሁሉ አድርገን አስረን ኢሬቻ ላይ ይሄ ተለብሶ የሚወጣው በዚህ።
Mareeho mareeho bitti galaan nagaaya mareeho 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 bitti daacii nagaaya mareeho
በዓሉ የራሱ የሆነ ትውፊታዊ አከባበር አለው። ቱባ ባህሉን ሳይለቅ ላለፉት 100 ዓመታት ፖለቲካዊና ሃይማኖታዊ ጫና ቢጫንበትም የቆመበትና የተፈጠረበት የገዳ ምሰሶ በመከራም በደስታም እንዳይነቀነቅ በትውልዱ ልብ ውስጥ ተከትቦ ተቀምጧልና በዘመናት መካከል የገጠመውን እልህ አስጨራሽ ፈተና ተቋቁሞ ዘመናትን አልፎ ዘመናትን ተሻግሮ ዛሬም እንደ ጥንቱ በሚሊዮኖች ጡመ ዜማ ታጅቦ በባህላዊ አልባሳት ደምቆ ኢሬቻ በሁሉም ቦታ ይከበራል።
mareeho mareeho biyyoon tuulamaa nagaaya mareeho.
ፍርዶስ ዩሱፍ ትባላለች። ዲዛይነርና የፋሽን ባለሙያ ናት።
ላለፉት ረጅም ዓመታት የኦሮሞ ባህላዊ አልባሳትን በተለያዩ መድረኮች ለማስተዋወቅ ከፍተኛ ጥረት ስታደርግ ቆይታለች። ከልጅነቷ ጀምሮ በውስጧ ያለው ህልም እውን ሆኖ የኦሮሞ ባህላዊ አልባሳት ከሀገር አልፎ የዓለም መድረክ ማድመቂያ እንዲሆንም ምኞቷ ነበር። ዛሬ ላይ ይህ ምኞቷ መስመር እየያዘላት እንደሆነ ትናገራለች።
እኔ ምን ምን አይነት ቁጭት አለብኝ? እንደ ኢትዮጵያ በጣም የተለያዩ የዲዛይን የሆኑ ልብሶች ነበሩ። ዝም ብሎ ብሔር ብሔረሰብ ይባላል እንጂ ያው ይሄ ብሔር ላይ ብዙ ጫናም ስለነበረ የማውጣት ነገር ላይ በጣም rare ነበረ እና መጥቼ ሳይ በጣም ቆጨኝ። ከዛ ተመልሼ ሄድኩኝ ወደ ካናዳ፣ ተምሬ ሰርቲፊኬቱን ይዤ መጣሁ። ስመጣ የኔ ባህል ለራሴ ለኦሮሞ ማህበረሰብ ብቻ አይደለም፣ ከኢትዮጵያም አልፎ አፍሪካ፣ ከአፍሪካም አልፎ በዓለም አንድ ህንድ አንድ ሳሪ ነው ያላት፣ ሁሉም ዓለም ይለብስላታል። Why not የኔን ከዛ የበለጠ ጥለቱም ሆነ ይሄ የሚለበሰው accessory ውም ሁሉ ነገር የበለጠ ነው ያለን። ግን ምንድነው አንዱ አንዱን እየጎተተ ስለሆነ እዚህ የደረስነው። አንዱም የአንድ ብሔር ራሱ በትክክል የወጣ አላየውም። እንደ ኢትዮጵያ ብታይ ሁሉም እያንዳንዱን እንኳን በእያንዳንዱ ሀገር ቀን ቢያወጡ ማንም ዓለም አይደርስብንም። ስለዚህ ቁጭቱ እንዴት አድርጌ ይሄንን African ልብስ ብለው የራሳቸውን ጥለት እኛ እንለብሳለን የአፍሪካን ልብስ እና አንዳንድ ጊዜ ያስቀኛል። African ልብስ ግን አንድ ጥለት የኢትዮጵያ አላየሁበትም። ስለዚህ የኔን ልብስ ከኔ አልፌ ሌላ አካል መልበስ አለበት ብዬ ብዙ ሰው አልብሻለሁ። አሁን የዋሽንግተን ዲሲ ከንቲባ የሀደ ሲንቄ ልብስ ለብሳለች። ከዚህ በፊትም እንደዚቹ የትግራይ ተወላጅ በሀደ ሲንቄ ለብሳ ተውባ ኢትዮጵያን ወክላ አሸንፋ መጥታለች። እሷ የሚገርም ነገር እሬቻ ሲመጣ በጣም excite የሚያደርገኝ እኔ የተለያየ ወጣቶች ወጥተው ዲዛይን እያደረጉ ነውና የነሱን አልባስ ምን ያመጡ ይሆን? በቃ እኔ ራሴ ዲዛይን መሆኔን ረስቼ ምን አይነት ዲዛይን ልብስ ነው የማየው ብዬ excite ሆናለሁ። በቃ ለማየት መጓጓት የሆነ ነገር እንዴት ነው የድሮ አዲስ ልብስ ሲገዛ ልክ ዓመት በዓል ለመልበስ እንደምትጓጓ እሬቻ ሲመጣ ምን አይነት ዲዛይን ልብስ ነው የማየው ብዬ excite ሆናለሁ። እንደዚህ አልባሳት እሬቻ ሲመጣ የሚያስደስተኝ የለም። አንድ ካርኒቫል አለች ቶሮንቶ ላይ በየአመቱ የሚከበር የላቲኖች ናቸው እና ያ ካርኒቫል በጣም ህዝብ ከዓለም ላይ ነው የሚመጣውና በቃ የምታየው ጉድ ነው የምታየው ልብስ በቃ ይሄ ዳንሱ ልብሱ ምናምን ያንን ውስጤ ነበረና ለረጅም ጊዜ አሁን ደግሞ በእሬቻ ተተካልኝና እሬቻ በጣም ደስ የሚል አልባሳቶች ነው የምታየው፣ ዲዛይን ነው የምታየውና እኔ እንጃ በጣም የሚገርም አሁን በብዙ angle ደግሞ ስታየው አዳዲስ ልጆች ተፈጥረው በ financial በገንዘብ ደግሞ ራሳቸውን ችለው ኧረ እኔ እንጃ በጣም በጣም ደስ የሚለኝ እንትን ነው እሬቻ ነው። አሁን ሳየው የኔ ቁጭት 100% ይሞላል። ግን አሁን በጣም የሚገርም ዲዛይን እና በጣም የሚገርም ነገር ሰርቶ ስላየው በጣም ደስ ይለኛል።
በፊንፊኔ ከተማ የኦሮሞ ባህላዊ አልባሳት ልብሶችን ከሚያዘጋጁ ጥቂት ባለሙያዎች ውስጥ አንዷ የሆነችው ሶለኔ በቀለ ኢሬቻ ለፋሽን ኢንዱስትሪ መነቃቃት የአንበሳውን ድርሻ እየተወጣ እንደሆነ ትናገራለች።
ከባለፈው አመት አሁን ያለው እውነታ በጣም ደስ የሚል ነገር ነው። ባለፈው አመት የመጣ ሰው ብዙ ነበረ ብለን እያሰብን ነበረ። አሁን ግን የባሰ በቃ እየጨመረ ነው ፍላጎቱ። ብዙ ዲዛይኖች እየተሰሩ ነው። የወንድም የሴትም ብዙ ጥለቶች ተጠቅመን እየሰራን ነው። ሁሉንም ዞን ያካትታል ብዬ አስባለሁ። Customer ፍላጎት ላይ ቆመን እንሰራለን። ቀለል ያለም typical ም ሁሉንም አንድ ላይ እያካሄድን ነው ያለው።
እሬቻ መልካ ፊንፊኔና እሬቻ ሆራ አርሰዲ ላይ በሚሊየን ሆኖ ለማክበር በተለያዩ አልባሳቶች አምሮና ደምቆ መታየት የእሬቻ የምንጊዜም ውብ ገጽታ ነው። ሁሉም በየፊናው አምና የለበሰውን ዘንድሮ ላለመድገም በአዲስ ዲዛይንና በአዲስ ቀለም አምሮ ለመታየት ይዘጋጃልና።
አብዛኛው የሚበዛው እኛ ላይ በ group የሚሰራ ነው። በቡድን የሚመጣው ወንዶቹም ሴቶቹም ይመጣሉ። ደስ ይላል ሲመጡ መርጦ አንድ አይነት ዲዛይን አንድ አይነት ጥለት ይጠቀማሉ። እሱ ነገር ደግሞ ለእኛ በጣም advantage አለው።
እኔ ደስ የሚለኝ ምን እንደሆነ ታውቃለህ? በጣም excite የሚያደርገኝ አንድ አራት አምስት 10 ሆኖ አንድ የሚለብሱ አሉ እና ቆሜ ፈዝዤ የማይበት ጊዜ አለኝ። እንደዚህ አያቸዋለሁ፣ wow እና ወደዛ ይወስደኛል ወደ ነበርኩበት። እንደዚህ ያደረግሽ እንደዚህ ያደረግሽ እና ይሄ ደስ ብሎ እመጣለሁ እና በጣም ብዙ ነገር ነው የምታዘበው፣ በጣም በርካታ ነገር።
እኛ የምናስበው ድሮ የሆነ ቀለል ያለ ስራ በቀለል ያለ መጨረስ እናስባለን። አሁን ግን እንደዛ አይደለም። በጣም አቅም ይፈልጋል፣ ካፒታልም ይፈልጋል ይህ ስራ ለመስራት ማለት ነው። ስለዚህ ስንሰራ አሁን ያለበት ላይ ቆመን ስናስበው ወደፊት የሚመጣው በጣም እንትኑ ኢንዱስትሪው በጣም እየሰፋ ስለሚመጣ በጣም እየተዘጋጀን እንጠብቃለን። እኛም ወደፊትም
የኢሬቻ በዓል አከባበር ከጊዜ ወደ ጊዜ እየደመቀ መምጣቱ በተለያዩ አካባቢዎች የሚገኙ የኦሮሞ ባህላዊ አልባሳት የነበረውን ቱባ ባህል ሳይለቁ ይዘምኑ ዘንድ በር ከፍቷል።
ዲዛይነሮቻችን ጥሩ ልብስ እየሰሩልን በ normal ቀን እንለብሳቸዋለን፣ ስራ ቦታ እንለብሳቸዋለን። እዚህ ቤት ውስጥ የምታያቸው ልብሶች እንደውም ከባህል ይልቅ በ normal ቀን ቢሮ ለብሳቸው የምትሄድ እንደዚህ አይነት ልብሶች ናቸው እና ጥሩ ስራ እየተሰራ ነው ብዬ ነው እና በጣም ሳቢ ናቸው፣ ላይን የሚማርኩ፣ ስታንዳርዳቸውን የጠበቁ፣ quality ያቸውን የጠበቁ፣ ማያስንቁ፣ ባህሉን የጠበቁ ናቸው እና ጥሩ ስራ እየሰሩ ነው ብዬ ነው ማስበው ዲዛይነሮቹ።
ስራው ለኛ advantage አለው በጣም ሲሰራ ብዙ ተጨማሪ ስራ ለኛ መጥቷል። እዚህ አካባቢ ስንሰራ ራሱ በጣም ይገረማሉ። የኦሮሞ ስራ ላይ እንደዚህ customer አለ ይባላል። ያለን ነገር ደግሞ ከአቅማችን በላይ ነው። እኛ የምንይዘውና የሚመጣው customer በጣም እየተጨመረ ስለመጣ የፍንፍኔ እሬቻ በጣም ለኛ advantage አለው። በጣም እየተጠቀምን ነው ብዬ አስባለሁ።
አሁን የተለያዩ ባህል ልብስ ቤቶችን ቅድም እዚህ እንዳየኸው በጣም busy ነው። ጥሩ ስራ እየሰሩ ነው ብዬ ነው የማስበው። ልብስ ሽያጩ ላይም ለምን ባህልን እያስተዋወቁ ነው። ከቢዝነስ ከመስራት ጎን ለጎን ትልቅ ስራ እየሰሩ ነው ባህሉን በማስተዋወቅ ደረጃ ላይ።
አንድ አይነት ነገር አይደለም የምታየው። ያለፈው አመት ያየኸውን ነገር ይሄ አመት ላይ ሌላ ነው የምታየው። አሁን እንደ ምክር ብትጠይቀኝ still አልነካነውም። የሰውን አይተን ኮፒ ከምናደርግ እያንዳንዳችን creativity አጠንክረን በበለጠ ማውጣት እንችላለን። ለምን ጥለቶቹ በርካታ ስለሆኑ አሁንም ገና ነው የምለው። ግን still ከነበረው ደግሞ አሁን ስታየው ውድድሩ በጣም ደስ ይላል። እያንዳንዱ የራሳቸው color የራሳቸው combination አላቸውና በጣም ነው ደስ የሚለው። Still ጥሩ ነው እየሄዱ ያሉት።
የኢሬቻ ሌላኛው ገጽታ ምርቃት ነው። በሐዘኑም በደስታውም ምርቃትን እንደ ዋነኛ የተግባቦት መሳሪያ የሚጠቀመው የኦሮሞ ሕዝብ በጋራ ተሰባስቦ ስለተደረገለት ነገር ፈጣሪውን ያመሰግንበታል። ስለ መጪው ጊዜም ፈጣሪያቸውን ይለማመኑበታል። እንዲህም እያሉ ይመርቃሉ። Yaa Waaq, yaa Waaq, አንተ አምላክ ሆይ፣ አንተ አምላክ ሆይ፣ jabaa hundaa olii፣ ከሁሉም በላይ ጥንካሬ ያለ፣ Tolchaa bobbaaf galii፣ መውጫና መግቢያችንን የምታሳምረው፣ Gurraacha garaa garbaa፣ ጥቁር እንደ ባህር ሆድ ሰፊ የሆንከው፣ Tokkicha maqaa dhibbaa፣ አንድ ሆነ በመቶ ስም የምትጠራው አምላክ እያለ ይመርቃል። በነገራችን ላይ ምርቃቱን ሙስሊምም ክርስቲያንም ሌላኛውም ይመርቃል። የሃይማኖት ልዩነቱ በኢሬቻ ላይ እንደ ልዩነት የሚቆጠር ሳይሆን በልዩነት ውስጥ ውበትና አንድነት እንዳለ ማሳያ ነው። በኢሬቻ ክብረ በዓል ላይ ከሚቀርቡ ክዋኔዎች ውስጥ አንደኛው መዝሙር ነው። በዕለቱ በጋራም በግልም የሚዘመሩ የተለያዩ መዝሙሮች አሉ። ሁሉም መሪሆ መሪሆ እያለ ወደ መልካ ይወርዳል። ይህም ዞረህ ዞረህ መጣልን፣ በክረምት ወቅት ያሉትን ተግዳሮቶች አሳልፈ ለዚህ ላደረስከን አምላክ እናመሰግንሃለን የሚል መልእክት በውስጡ ያዘለ ነው።
ሆ ያ ማሬ ሆ ማሬ ሆ ማሬ ሆ ይላል ተቀባዩ። Ejersi daraaraa yaa ማሬ ሆ ሆ ያ ማሬ ሆ ማሬ ሆ። ማሬው ማለት ጠቀለለ። አመቱን ዞሮ አምና ከዚህ ተነስተን እንዲህ ዞረን እዚህ መጣን፣ አሁንም መልሰን ለመዞር ያብቃን ነው። መሪው ይሄ ነው። ስትሄድ እንደዛ ነው የምትሄደው። ስትወጣ ደግሞ ገቢሳዮ ሆ ሆ ሮቤ ብዬ ገቢስ ይላል።
ገቢሳ ማለት እንግዲህ አማርኛ የሚያለማው የሚያስፋፋህ ፈጣሪ ነው። ፈጣሪ ሆይ ዘንበህ አገሩን ሁሉ አለማ አስፋፋ። ገቢሳዮ ሆ ሆ ሮቤ ብየ ገቢሰ ይላል። ሮቤ ዘንቦ ነው። ዘንቦ ምን አደረገ? አገር አለማ። እና ስትመለስ እንደዚህ እያልክ ነው የምትመለሰው። ለምን እንዳለማ አበባ እንደፈጠረ መልካው ንጹህ እንደሆነ በሰላም እንደተመለስክ ይህ አይደለም። ስለዚህ ገቢሳዮ ሮቤ ገቢሳዮ አምላክ ነው። አልሚው ወይንም አስፋፊው ፈጣሪ ዘንቤ ሀገሪቷን አለማ እንደማለት።
የኢሬቻ ተሳታፊዎች ወይም ምዕመናን ሚሴንሳ በመባል ይታወቃሉ። በገልማ ውስጥ በዝማሬ የሚያገለግሉት ደግሞ ዋዩ ይባላሉ። አባከኩ የሚባሉት ደግሞ ጸሎት አድራሾች ናቸው። ሉባ የሚባለው ደግሞ የተለያዩ የአስተዳደር አመራር ቦታዎችን የሚያከፋፍል ነው። ቀጥሎ የሚመጣው ጉላ ነው። ጉላ ከተጠቀሱት በላይ ሆኖ በማዕከላዊ ደረጃ ስርዓቱን የሚመራ ነው። የመጨረሻው ደረጃ አባኬና ይባላል። አባኬና የገዳ ስርዓቱንም ሆነ ሃይማኖታዊ ስርዓቱን ልቅም አድርጎ የሚያውቅ ሊቅ ነው። በዚህ የኢሬቻ በዓልም አያንቶችም ከፍተኛ ተሳትፎ ያደርጋሉ። በኦሮሞ ሕዝብ ዘንድ እርጥብ ሳር ትልቅ ትርጉም አለው። ምርቃት ካለ ሳር አይታሰብም። ሰርግ ቢሰረግ፣ ሽማግሌዎች ለእርቅ ሆነ ለጋብቻ ጥያቄ ቢቀመጡ እርጥብ ሳር የግድ ነው። ምክንያቱም በኦሮሞ ሕዝብ ዘንድ እርጥብ ሳር የተስፋ፣ የልምላሜና የጥጋብ ተምሳሌት ተደርጎ ይወሰዳልና።
ልትገለኝ ብትመጣ አይነት ተጣልተን ሳር ትንሽ ነቅዬ እንዲህ ካረኩ በቃ ትተዋል። እሱን አለፍክ ማለት የእግዚአብሔርን ስጦታ እና credit ሰበርክ ማለት ነው። እና መርጋን ሲከድ ዝም ብሎ ለማንም ተራ ነገር አንስቶ እንትን አያደርግም። ለዚህ ነው ለምለም ሳር ይዞ የሚለምነውና የሚጠይቀው። ለወፉም ለአውሬውም ለሰውም ትልቁ የመጀመሪያው ስጦታ ለምለም ሳር ነው። እሱ ነው አድጎ ፍሬ አፍርቶ ዛፍ የሚሆነው። ዛፉ ማገዶ ይሆናል፣ ቤት ይሆናል፣ ሳጥን ይሆናል፣ መቀመጫ ይሆናል። የማይሆነው ነገር የለም። ስንቀበርም በሱ ነው። ስለዚህ የመጀመሪያው ከውሃ ቀጥሎ ለምለም ነገር ነው። ስለዚህ እግዚአብሔር ለምለምን ቀድሞ ስለሰጠን አንጋፋ ስጦታችን ስለሆነ እሱን ያስክ ማለት ከአምላክ ጋር ግንኙነትን አሳየ ማለት ነው። አክብሮት አሳየ ማለት ነው።
ዛሬ ላይ የኢሬቻ ክብረ በዓል ከኦሮሞ ሕዝብ መሰባሰቢያነት ባሻገር የተለያዩ ብሔር ብሔረሰቦችን በማሳተፍ አብሮነት፣ ድምቀትና ውበት ለኢትዮጵያ ሌላኛዋ መገለጫ እንደሆነ እያሳየ ይገኛል።
ኢሬቻ የብሔር ብሔረሰቦች ነው። በተለይ ጋሞና ኦሮሞን የሚያመሳስለው ለየት ያለ ባህሪው ኢሬቻ በእርጥብ ሳር በአበባ ታጅቦ የሚከበር ባህል ሲሆን ጋሞም እርጥብ ሳርን ይዞ ልጆቻቸውን የሚገስጹበት፣ የሚያስታርቁበት፣ የሚድሩበት ተመሳሳይ ባህሪ ኢሬቻ ላይ ይንጸባረቃል። የጋሞ መስቀልና ኢሬቻ ይመሳሰላል። ብዙ ህብረ ብሔራዊነት አለ እዛ ውስጥ። ባህል በጣም ደስ የሚል ነው። አዲስ ዓመት አዲስ እንዲሆንልን መርቆ ለሁሉም ሰላም እንዲሆን፣ ለኢትዮጵያ ሰላም እንዲሆን ጸልዮ የሚገባበት ስለሆነ ደስ ይላል።
ኢሬቻ በዓል ማለት የእርቅ፣ የሰላም፣ የአንድነት፣ አንድነታችን ልማትን ያሳያል። ብልጽግናው እንዲአደግ እንዳ ወደፊት እንዲሄድ ይገልጻል። ይሄ የሲዳማ ቄጣላና ፊቼ ሰፈር ኢሬቻ ጋር ይገናኛሉ። ለዛሬ አይደለም ለወደፊት እንዲዘልቅ ለልጆች እንደ ትምህርት ቄጣላ እንደዚህ ነው፣ ኦሮሚያ ቋንቋ እንደዚህ ነው እያለን እየሞከረን ነው።
ከኬንያ የሚመጡ ሰዎች አሉ። ከጅቡቲ የሚመጡ ሰዎች አሉ። ያገኛቸው ከዩጋንዳ የመጡ ሰዎች አሉ። ካቻምና በዚህ ፊንፊኔ ላይ ሲጀመር ቢሾፍቱ በብዛት ነጭ ነበረ የማየው። ፊንፊኔ ሲጀመር ግን ከአፍሪካ መምጣት ጀምረዋል። እና ለወደፊቱ ብዙ ሰው ይመጣል። የአዲስ አበባ የቢሾፍቱ ሕዝብ በደንብ በቢዝነስ ሊጠቀምበት ይገባል። ሆቴሉን፣ ሱቁን፣ የማደሪያ ቤቱን ሁሉ አዘጋጅቶ እንደ ገቢ ምንጭ ሁሉ ሊጠቀምበት ይገባል።
በተለያዩ ባህላዊ አልባሳት ደምቆ ከዚህም ከዚያም በሚንቆረቆረው ውብ ጣዕመ ዜማ ታጅቦ ሚሊዮኖች እንደ አንድ ሆነው የሚያከብሩት ኢሬቻ ከዓመት ዓመት እየሰፋና እያደገ መጥቶ ዛሬ ላይ ከእኔነት በላይ እኛነትን አስቀድሞ የሀገር ኩራትና እሴት እየሆነ ይገኛል።
መቀራረብ ትውውቅን ያስከትላል። ትውውቅ ደግሞ አንድነትን ያመጣል። ስለዚህ የማታውቀውን ህዝብ ታውቅበታለህ ማለት ነው። በቅርብ አየኋ ባህሉን። እዚህ ቦታ ላይ መጥቶ እኮ የየራሱን ባህል ያሳያል። ሁሉም የየራሱን ባህል ሲያሳይ ይህም ኢትዮጵያዊ ወገኔ ነው፣ ያም ወገኔ ነው እያልክ ታየዋለህ ማለት ነው። አንድ ተመሳሳይ ህዝብ መሆኑን፣ ብዙ ነገር የጋራ ጉዳዮች እንዳሉት፣ በጥቂት ነገሮች በቋንቋና በባህል ዋና ዋና ጉዳዮች ብቻ ሲለያይ በብዙ ነገሮች እንደሚመሳሰል ይረዳል ማለት ነው። So በላዩ ላይ ተካሂዶ ሲካሄድ የቆየ የጥላቻ ፕሮፓጋንዳ፣ አንዱን የማጠልሸት ሌላውን ቅዱስ የማድረግ ያን የመሳሰለው ፕሮፓጋንዳ እየበነነ ይሄዳል ማለት ነው። በተቀራረበ በተዋወቀ ቁጥር ያ ነገር እየበነነ ሄደ፣ ጥላቻው እየበነነ ሄደ፣ መቃቃሩ እየከሰመ ሄደ ማለት ደግሞ አንድነት በተቃራኒው እየጠነከረ መጣ ማለት ነው።
Nuurtuu dallansiisee urgooti yoloom. Tiittiiroo qomsiisee urgooti yoloom. Tiittee hoolii dhibbaa urgooti yoloom. Tiittii dubbiin dhibbaa urgooti.
ህንድ ውስጥ እንዲሁ አብሮ ለመሆን ብቻ በዓመት አንድ ጊዜ ወደ ወንዝ ዳርቻ የሚካሄድበት ስርዓት እንደነበረ አንብቤያለሁ። ያ ምንድነው? ምንም ነገር ለማድረግ አይደለም። በዓመት አንድ ጊዜ አብሮ ለመሆን ብቻ የሚፈልጉ ሰዎች የሚሄዱበት ስርዓት ነበረ እና ይሄም ልክ እንደዛ ለሁሉም መገናኛ መድረክ ይሆናል ማለት ነው። ይሄንን እሴት ደግሞ በአግባቡ መጠቀም ተገቢ ነው እላለሁ።
ኢሬቻ African carnival ነው መሆን ያለበት፣ not ኢትዮጵያ፣ not ኦሮሞ። ከኦሮሞ አልፎ ኢትዮጵያ ሆኗል አሁን። ከዛ አልፎ ደግሞ African carnival ነው መሆን ያለበት። ከኛ አልፈን ሌላ አገር ላይ በጣም በትልቁ ወይም ደግሞ የሌሎች አገር የአፍሪካን አገር መጥቶ ከኛ እንደ በቀደም እንዳልኩ የአንድ ሰው አይደለም፣ የላቲን ቢሆንም የተለያየ ጥቁሮች አፍሪካኖች ምናምን መጥተው ነው የሚያከብሩት ከዓለም ላይ ማለት ነው። እንደዛ እኛ ሀገር ላይ ለምን ከአፍሪካ እንዲመጡ አናደርግም? አሁን ተለምዷል። ያው የነበረው ነገር እንዳለ ሆኖ ሁልጊዜ complain ማድረግ ጥሩ አይደለም። እያየህ ያለው ወደፊት ያለው ነው ማየት ያለብን። ዛሬ ላይ ያለ ነው ሁሉም አምኖበት ደስ ብሎ እየለበሰ ከኛም አልፎ ሌሎችም ብሔሮች እየለበሱ ስለሆነ እሱ ደስ ይልሃል። እንደገና ደግሞ እዚሁ ላይ መቆም የለበትም። ወደ አፍሪካኖችን መጋበዝ ነው ያለብን፣ ማስፋት ነው ያለብን። ይሄ ሲሆን የሚመጣው ሰው ከተለያየ ቦታ ነው የሚመጣው። ኢሬቻ ሆቴሎች ይጠቀማሉ፣ ምግብ ቤቶች ይጠቀማሉ፣ ሻይና ቡና የሚያፈሉት ሰዎች ይጠቀማሉ። Economically በጣም ትልቅ ፋይዳ አለው።
ኢሬቻ ባህልን ከማሳደግ ባሻገር የሀገር ኢኮኖሚን በማነቃቃት ረገድም ከፍተኛ ሚና አለው። ለዚህም ነው የተለያዩ ሀገራት የአደባባይ በዓላትን በተለያየ ስም ለማክበር የሚሯሯጡት። ሩቅ ሳንሄድ ለዛሬዋ ቢሾፍቱ ከተማ እድገት ኢሬቻ ዋነኛ እርሾ ሆኖ ነበር ማለት ይቻላል።
ቢሾፍቱ ውብ በመሆኗ ኢሬቻ ሲመጣ ደግሞ የበለጠ ውብ ትሆናለች። የተለያዩ አልባሳት የለበሱ የእኛ ሰዎች ሲመጡባት ድምቅ ነው የምትለው። ከዚህ በላይ ልገልጻት አልችልም።
ብዙ ሰዎች ይመጣሉ። ያው አንዱ የበዓሉ አካል ህዝብ መብዛቱ ነው። ሁሉም ብሔር የሚመጣው የራሱን አለባበስ ለብሶ ነው እና ደስ ይላል። የምታየው ድባብ ምናምን ነገር በጣም ደስ ይለኛል። ኢሬቻ ሲመጣ ያለው ድባብ ማለት በቃ ለእኛ ያው ኢሬቻ ከመድረሱ 15 ቀን ምናምን በፊት ያው ያለን ጀልባዎችን ከውሃ ውስጥ እናወጣና ያሉትን ጀልባዎች እናድሳለን። ከዛ ባሻገር ያው የሚመጣውን ህዝብ ማስተናገድ ነው ስራችን። እኛ ምንድነው ሰውን በጀልባ ማዝናናት ነው። የኢሬቻ በዓል እንደ ባህሉ ሆኖም ለእኛም ደግሞ ህዝቡ ሲመጣ ለእኛ ብር ይዞልን ይመጣል እና ያ ትልቁ ጥቅሙ ህዝቡ ሲመጣ ለእኛ ብር ይዞልን ይመጣ፣ እኛ ደግሞ ህዝቡን ደግሞ ያው በጀልባ ማዝናናት ነው።
የበፊቱ የመንግስት ጫና፣ የተለያዩ ሃይማኖቶች ጫና በአእምሮ ውስጥ ስላለ ሰውነቱን አፍታቶ አልተጠቀመበትም። ለእኔ ትልቅ ትልቅ ደስታ ነው የሚሰማኝ። 6 እና 8 ሆነን ነው እኮ ቢሾፍቱ ስንሄድ የነበረው። እኛ ከዚህ ስንሄድ ነው ግልብጥ ብሎ መምጣት የጀመረው እና ይሄ ትልቅ አገር የማስተዋወቂያ፣ በህዝቡ መካከል አንድነት የመፍጠሪያ አጋጣሚ ስለሆነ ህዝቡ አሁን ፊንፊኔ ውስጥ ከጀመረ 3 ዓመት ነው መሰለኝ፣ አሁን አራተኛ ሊሆን ነው መሰለኝ። እና ህብረተሰቡ ሲለምድ ቢዝነስ ይሰራበታል፣ አገሩን ይተዋወቅበታል፣ ሰው ራሱ በራሱ ጓደኛሞች ይሆንበታል።
ለምሳሌ ከባሌ የሚመጣው ሰው እዚህ ሲመጣ የወለጋ ላይ ያለውን ያገኛል። ከወለጋ የመጣው ባሌ ላይ ያለው አርሲ ነው። ሁሉም እዚህ የሚገናኝ በመገናኛ መሰባሰቢያ ስለሆነ አንድነታችን የምናንጸባርቅበት፣ መልካም ህዝብ መሆናችንን፣ የፍቅር ህዝብ መሆናችን፣ ሰላማዊ መሆናችንን የምናንጸባርቅበት ቦታ ስለሆነ ሁሉም ይገናኛል። እሱ ብቻ አይደለም። ትልቅ ፌስቲቫል ሲሆን ሰው ምግብን ይጠቀማል። ውሃ ፋብሪካቸውን ውሃን ያቀርባሉ። የውሃ ሽያጭ አለ። የተለያየ ነገር አለ። ይዝናናል። ስለዚህ እዚህ ከተማው ላይ የሚካሄደው ነገር በፊት ከሚገባው ገቢ የተሻለ ገቢ ነው የሚገባው። ይሄ ደግሞ ትልቅ ነው ለኛ እንደ ሀገርም እንደ ህዝብም ለኛ ጠቃሚ ነው ብዬ ነው የማስበው። ነገ ከነገ ወዲያ የቱሪስት መስህብም ሆኖ ቱሪስቶች መጥተው የሚጎበኙት አይነት ባህል ስለሚሆን ጥሩ የቢዝነስ የገቢ ምንጭ እየሆነ ያለ ባህል ነው።
ያ ሁሉ ህዝብ ከወለጋ ሱዳን፣ ከሱዳን ድንበር እዚህ የመጣ፣ ከኬንያ ድንበር እዚህ የመጣ፣ ከሶማሊያ ድንበር እዚህ የመጣ፣ ከወሎ ከተለያየ አቅጣጫ የመጣ ህዝብ እኮ ማረፊያ ይፈልጋል። ቢያንስ አብዛኛው ማለት ነው ማረፊያ ይፈልጋል። ያ ማረፊያ የሚፈልግ ህዝብ የተዘጋጁ ሆቴሎች በዛን ጊዜ ከፍተኛ ገቢ ያገኛሉ ማለት ነው። በሚያቀርቡት የማረፊያ ቦታ 2 ቀን ሊቆይ ይችላል። እስከ አርሰዲ እስኪጀመር ድረስ 3 ቀን ሊቆይ ይችላል። እዚህ ቆይቶ እስከ አርሰዲ እስኪሄድ ድረስ ከፍተኛ ገቢ ነው፣ በአልጋ ብቻ ማለት ነው። እና እንግዲህ የምግቡን የመጠጡን የምኑን ስደምረው በጣም ከፍተኛ ነው እና ይሄ ትልቅ የቱሪዝም ገቢ ነው ማለት ነው። ከዛ በላይ ግን psychological impact ኡ ነው ትልቅ ቦታ ሊሰጠው የሚገባውና ህዝብን ወደ አንድነት፣ ወደ መተዋወቅ፣ መተዋወቁ ደግሞ ወደ አንድነት ያመጣዋል ነው የምለው።
ይሄ ውበቱን ብቻ ሳይሆን የምታየው በጣም ብዙ ገቢ ያገኛል ሰው። እኔ አሁን የማውቃቸው ልጆች በጣም ራሳቸውን ችለው በሰው ተከራይተው እየኖሩ shed ገዝተው ምናምን አድርገው በጣም ብዙ ህይወታቸውን የቀየሩ አለ በርካታ ልጆች።
ሆራን የምናጸዳው ለኢሬቻ ብለን ብቻ አይደለም። ሁሌ ትልቁ ስራችን እዚህ ውስጥ ምንም አይነት ነገር እንዳይገባ። ለምን ይሄ ውሃ ቀጥታ ከኦሮሞ ሕዝብ ጋር ግንኙነት አለው። ተፈጥሯዊ እንትኑን ሳይለቅ መጠበቅ፣ ዘይት፣ ጋዝ፣ እኛ የምንጠቀማቸው ጀልባዎች አሁን manual ናቸው፣ በቀዘፋ ነው የሚሄዱት። አንድ ሞተር ጀልባ እዚህ ውስጥ ቢገባ ወራጅ አይደለም፣ ዘይት አለው፣ ቤንዚን አለው። ከጊዜ ብዛት የምን ይሆናል ይሄ የመበከልና የባህሉንም የማጥፋት እንትን ስለሚኖረው ያን ያህል እየጠበቅን ነው።
የኦሮሞ ሕዝብ ከሰሜንም ከደቡብም ከምዕራብም ከምስራቅም ከሁሉም አቅጣጫ ተሰባስቦ እሬቻ ሆረ ፊንፊኔና እሬቻ ሆረ አርሰዴን በአንድነት ያክብር እንጂ እነዚህ ሁለቱ ክብረ በዓላት ከተከበሩ በኋላ ደግሞ ሁሉም በየሰፈሩ በየአካባቢው እሬቻ መልካን እንዲሁ በደመቀ መንገድ ያከብራል። የክረምቱ መውጣት ተከትሎ እሬቻ መልካ እንደሚከበር ሁሉ እሬቻ ቱሉም ይከበር ነበር። አሁን አሁን ይህ ክብረ በዓል እየተዳከመ መጥቷል። በነገራችን ላይ እሬቻ ቱሉ የሚከበረው የክረምቱ ዝናብ ሊጀመር በሚያስገመግምበት የሰኔ ወር መግቢያ ላይ ነው። የበዓሉ ማክበሪያ ስፍራዎች ደግሞ ተራሮችና ኮረብቶች ናቸው። ይህ በዓል መጪው ክረምት መልካም የዝናብና የአዝመራ ወቅት እንዲሆን በሚል ምኞት የሚከበር ነው።
ሌላው philosophy ምንድነው? ኦሮሞ አምላክ ለሰው ልታረቅ ሲል ጉምና ዝናብ ይዞ ነው የሚመጣው ነው የሚለው። ልክ ዳመና ሲመጣ እግዚአብሔር እርቅ ይዞ መጣ ይላል። Araara nutti adeeme ይላል። ዳመና ደግሞ የሚመጣው በተራራ በኩል ነው። ተራራ ላይ ሄዶ ዳመናም ከመጣ እሰየው ነው፣ ጊዜን ጠብቄ ስለመጣ ነው። ካልመጣ ደግሞ መሬት ተጠምቶ አፉን ከፍቶ ይጠብቀሃል። ዘር ልንዘራ እንጠብቀሃለን። ፈጣሪ አምላክ ሆይ አስታውሰን ናና ዝነብ ብሎ ይለምናል። Allaattiin oloo keessaa qurxummiin bishaan keessaa ይላል። በሰማይ የሚበሩ አዕዋፋት፣ በውሃ ውስጥ የሚኖሩ አሳዎች እንኳን የአንተ ዝናብ ካልመጣ ሕይወት የላቸውም። ከቆያየ ውሃውም ይደርቃል። እነዚህም ሕይወት የላቸውም። ስለዚህ እርቅህን እርጥበትህን ይዘህና ብሎ በበልግ ሄዶ ይለምናል።
ጭስ አልባው የሀገራችን ቱሪዝም ኢንዱስትሪ ይነቃቃ ዘንድ ያሉንን ሰው ሰራሽና የተፈጥሮ መስህቦች መንከባከብ፣ ማልማትና ማስተዋወቅ ጊዜው የሚጠይቀው ጉዳይ ነው። በየአደባባዩ የሚከበሩ የሀገራችን ክብረ በዓሎች ሳይበረዙ፣ ሳይከለሱና ሳይጠለሹ ተከብረው ሁሌም እነዚህ በዓሎች በመጡ ቁጥር የዓለም ዓይኖች ኢትዮጵያን እንዲናፍቁ ማድረግ ዛሬ ላይ ከትውልዱ የሚጠበቅ ሌላኛው ተግባር ነው።
አጠቃላይ እዚህ መጥቶ ቢያከብሩ ለእኛ ጥቅም ነው የምናገኝበት፣ ሀብት ነው፣ እውቀት ነው የምናገኝበት እንጂ ምንም የሚጎዳ ነገር ታሪካችን ሰፊ ነው። እውነትን ለመናገር ኦሮሚያን በደንብ አውቃለሁ።
ጋሞ ብወለድም ኦሮሞ ውስጥ ነው ያደግኩት። ያሳደገኝ ኦሮሞ ነው። ንጹህ ነው ኦሮሞ፣ አቃፊ ነው ኦሮሞ። እኛን ያሳደገ ኦሮሞ ነው። እዚህ እንድንደርስ የረዳን ኦሮሞ ነው።
እሬቻን ጨምሮ በሀገራችን በየአደባባዩ የሚከበሩ ክብረ በዓላትን ማሳደግና መንከባከብ ከቻል የቱሪስት ፍሰቱን በማሳደግ ሀገራችን ከቱሪዝም ዘርፉ የተሻለ ተጠቃሚና ተወዳዳሪ እንድትሆን ያደርጋታልና ይህ ደግሞ በምኞት የሚመጣ ሳይሆን እንደ ትውልድ ሁላችንም የሚጠበቅብንን የቤት ስራ ስንወጣ ነው። ያኔ የኢትዮጵያን ቱሪዝም ከፍ ማድረግ ይቻላልና።
Awaga ነቢ መሬኦ መሬኦ ዱዳፎ አደምና መሬኦ መሬኦ አቶኖፍ ጎጂ መሬኦ መሬኦ መሬኦ።